በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በክርስቶስ ፍጹም ሰላም እንዴት ናችሁ? እግዚአብሔር ቅዱስ ፈቃዱ ሆኖ ዛሬ በሰላምና በጤና ጠብቆ ለዚች የምሕረት ሰዓት ያቆየን ቸሩ መድኃኔዓለም ለስሙ አጠራሩ ክብርና ምስጋና ይግባው። ዛሬ እንደ እግዚአብሔር ፈቃድ ይዤላችሁ የመጣሁት ፕሮግራም በትግርኛ የተደረገ ቃለ ምልልስ የአገልጋይ ወይዘሮ አጸደ በክፍል 1 የተደረገ ማለት ነው። ዛሬ በትግርኛ በአማርኛ ተተርጉሞ ነው የቀረበላችሁ ማለት ነው። ስለዚህ ይሄ ደግሞ ብዙዎች የፍኖተ አበው ተከታታዮች ይሄ የትግርኛ መልእክት በአማርኛም ተተርጉሞ ሀሳቡና መልእክቱ ለብዙዎች እንዲዳረስ ከሚል ከበጎ ምኞት የተነሳ ማለት ነው። ስለዚህ የእናንተ ጥያቄ ለመመለስ ደግሞ ከትግርኛ ወደ አማርኛ ተተርጉሞ ቀርበዋል ማለት ነው። የተደረገው ቃለ ምልልስ ከእህታችን አገልጋይ ወይዘሮ አጸደ ገብረ መድህን ነው። አጸደ ገብረ መድህን ማለት ከሁላችን በስማቸው የምናውቀው አባ ዘወንጌል ማለት በአሲምባ የነበሩ ቅዱስ አባት ማለት ነው። ስለዚህ ወይዘሮ አጸደ ከ30 ዓመት በላይ ከቅዱስ አባታችን ከአባ ዘወንጌል የነበረች አገልጋይ ናት ማለት ነው። ስለ ምስክርነት አባ ዘወንጌል ዘአሲምባ የሚል መጽሐፍም አዘጋጅታለች ማለት ነው በትግርኛና በአማርኛ። ስለዚህ አገልጋይ ወይዘሮ አጸደ ወደ ስምንት ተከታታይ ክፍል ቃለ ምልልስ አድርጋለች ማለት ነው። ዋናው ሀሳቡ ይሄ ለምንድን ነው? በተለይ በአማርኛና በትግርኛ በተለያዩ የዩቲዩብ ቻናሎች እና በተለያዩ የጽሁፍ የፌስቡክ ፔጅ ድህረ ገጽ የምናገኛቸው ስለ አባ ዘወንጌል እንዲህ አሉ፣ እንዲህ ይሆናል። በተለይ ለምሳሌ 2015 ንጉሥ ቴዎድሮስ የሚባል ይመጣል፣ እንዲህ ይሆናል፣ አባ ዘወንጌል ራሳቸው ንጉሥ ቴዎድሮስ ሆነው ተለውጠው ይመጣል ምናምን የሚል የተሳሳተ መረጃ ይሄ እነኚህ የመሳሰሉት እንዲታረሙ ብላ ከባለፈው ዓመት ጀምራ መልእክቱን በተለይ በትግርኛ ታስተላልፍ የቆየች እናት ናት። ስለዚህ እነኚህ የተሳሳቱ መረጃዎች ሰዎች እንዲያውቃቸውና ራሱ ከነዚህ የተሳሳተ መረጃ እንዲጠብቅ ብላ ነው እህታችን እውነታውን ይሄ ነው ብላ የነገረችን ማለት ነው። ስለዚህ እነ 2015 ንጉሥ ቴዎድሮስ የሚባል ይመጣል ምናምን የሚለው በክፍል 2 እዛ ነው የምናገኘው ማለት ነው። ትንሽ እስከሚመጣ ጊዜ ይፈጃል ይሆናል፣ ግን በትግርኛ it's already done። ግን በመጀመሪያ ስለ እህታችን አገልጋይ ወይዘሮ አጸደ አንዳንድ ታወራናለች ማለት ነው። ስለዚህ በቀጥታ ወደ እሷ ላሳልፋችሁ ማለት ነው። አንድ ላስታውሳችሁ፣ በአማርኛ የምትናገረው እህታችን አገልጋይ ወይዘሮ አጸደ አደለችም። አገልጋይ ወይዘሮ አጸደ ትግርኛ ነው የምታወራው። ግን ሌላ ፈቃደኛ የሆነች እህታችን በአማርኛ እሷ ነው የምታቀርብልን ማለት ነው። ስለዚህ ወደሚቀጥለው ፕሮግራም ላሳልፋችሁ ማለት ነው። እስከ መጨረሻ አብረን እንድንከታተል ቸር መድኃኔዓለም ሰላም ያቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰብ፣ የፍኖተ አበው ፕሮግራም ተከታታዮች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በክርስቶስ ፍጹም ሰላም እንዴት ናችሁ? የእግዚአብሔር ቅዱስ ፈቃድ ሆኖ በዚች ሰዓት በሰላምና በጤና ስለጠበቀን የእግዚአብሔር አምላክ ሕያው ስሙ የተከበረና የተመሰገነ ይሁን። ዛሬ ከተለመደው ፕሮግራሜ ለየት ያለ መደብ ይዤላችሁ መጥቻለሁ። አንድ እናታችንና እህታችን የሆነች የተከበረች እንግዳ ይዤላችሁ መጥቻለሁና ወይዘሮ አጸደ ገብረ መድህን ምናልባት ብዙዎቻችሁ በዚች በጻፈቻት መጽሐፍ የአባታችን የአባ ዘወንጌል ምስክርነት የምትለው መጽሐፍ ታውቋት ይሆናል። ዛሬ ደግሞ በአካል ይዤላችሁ መጥቻለሁ። ለመተዋወቅ ያህል ግን ወደ እሷ አሳልፋችኋለሁ። በመጀመሪያ ወይዘሮ አጸደ ወደዚህ የፍኖተ አበው ፕሮግራም ጥሪዬን አክብረሽ ስለመጣሽ ላመሰግንሽ እወዳለሁ።
በመጀመሪያ ከሁሉም በፊትና ከሁሉም በላይ ለሆነ ምሕረቱ የማያልቅ እግዚአብሔር አምላካችን ለዚች ቀን ያበቃን ክብር ምስጋና ይድረሰው።
አሜን።
ቀጥዬ ላንተ ለካሳሁን ወንድሜ ጥሪ ስላቀረብክልኝ፣ እንግዳህ ስላደረከኝ ሳላመሰግንህ ላልፍ አልፈልግም። እግዚአብሔር ይባርክህ።
በጣም ነው የማመሰግነው።
አሜን። ቀጥዬ ወይዘሮ አጸደ ማናት? ከራስሽ ጋር ለፍኖተ አበው እንድታስተዋውቂ እድሉን ልስጥ።
እሺ፣ አመሰግናለሁ ካሳሁን ወንድሜ። እኔ አጸደ ገብረ መድን አባዲ የተባልኩ ኤርትራ ውስጥ አዲ ኳላ የምትባል ከተማ አካባቢ ዳምባ እንደ ስላሴ የምትባል ክፍለ ሀገር ተወልጄ አደግኩ። በመንፈሳዊ ጉዞ በወላጆቼ እንክብካቤ በእግዚአብሔር ኃይልና በቅዱሳን ጸሎት በጥሩ አስተዳደግ አደግኩ። ከዛ በኋላ ወደ አባታችን አባ ዘወንጌል የሚገኙበት ቦታ የ18 ዓመት ወጣት ሆኜ ደሞ ሄድኩ። እዛ ለረጅም ጊዜ በአገልግሎት ከቆየው በኋላ ተመልሼ አግብቼ አራት ልጆች ወልጄ አሁን ደግሞ ሀገረ ፈረንሳይ ከገባው አንድ ዓመት አደረግን። ጥሩ ኑሮና በጥሩ ሁኔታ በእግዚአብሔር ኃይልና በቅዱሳን ጸሎት እዚህ አለን። ክብር ለአምላካችን ይሁን።
እሺ፣ አመሰግናለሁ። ሌላ ከዚህ ቀጥዬ አንድ ሁለት ያዘጋጀኋቸው ጥያቄዎች አሉና ወደ እነሱ ከመሄዴ በፊት መጀመሪያ እንደገለጽሽው ስለ አገልግሎትሽ ማለት ነው፣ እንዴት ወደ አገልግሎት እንደገባሽ፣ ምናልባት እዚች መጽሐፍ ላይ ተጽፎ እንዳለው እና እንዳስተዋልኩት ገና የ9 ዓመት ልጅ እያለሽ ወደ አገልግሎት እንደተጠራሽ በእግዚአብሔር ጥሪ ማለት ነው፣ እንደዛ አንብቤያለሁ። እስኪ ለፍኖተ አበው ተከታታዮች ስለዚህ ትንሽ አስረጅንና እንዴት ወደ አገልግሎት እንደመጣሽ፣ ከአባታችን ከአባ ዘወንጌል ጋርስ እንዴት ተገናኛችሁ፣ እንዴት እድሉን አገኘሽ? ትንሽ እስቲ አብራርልን።
እሺ ካሳሁን ወንድሜ፣ አመሰግናለሁ። በመጀመሪያ የ9 ዓመት ልጅ እያለሁ ያለ አፈር ጨዋታ ምንም እንኳን የማውቀው ነገር አልነበረኝም። በእግዚአብሔር ኃይልና በቅዱሳን ጸሎት አባቶች በሌሊት እቤታችን ውስጥ መጥተው መንገድ ላይ እየቆዩ ብርሃን የለበሱ፣ ስታያቸው የሚያንጸባርቁ ብርሃን የለበሱ ታላላቅ አባቶቻችን ሂጂና ምህላ አድርጉ በያቸው፣ ክፍለ ሀገርና ገጠሮች በሁሉም ቦታ ሄደሽ መጥፎ ጊዜና ሰዓት እየመጣ ነውና ምህላ አድርጉ፣ ታረቁ፣ እርቅ አድርጉ በያቸው፣ ሂጂ እየዞርሽ ንገሪ እያሉኝ ለረጅም ዓመታት እዞር ነበር። ከዛ የ18 ዓመት ልጅ ከሆንኩኝ በኋላ የዛኔ የ10ኛ ክፍል ደርሼ ነበር። ከዛ ወደ አባ ዘወንጌል ነግረውኝ ስለነበር የዛኔ ወደ አባታችን አባ ዘወንጌል ይዘውኝ ሄዱ። በዚያን ጊዜ የደርግ ጊዜ ነበርና በአድኳላ ወታደሮቻቸውና ምሽጎቻቸው ነበር እና ቅዱሳን አባቶች ብርሃናቸውን አብርተው በምሽጉ መሃል ይዘውኝ በጾሮና አድርገን እንደ ዮሐንስ የሚባል ቦታ ገባን። እንደ ዮሐንስ የሚባለው ቦታ ላይ አባታችን ሙሴ የሚባሉ ከአባታችን ባህታዊ አለቃ ኪዳኔ የሚባሉ አባት ጋር ቆዩኝ። እነሱን አግኝቼ ወደ አባታችን አባ ዘወንጌል የሚገኙበት አሲምባ ተራራ ሄድኩ። አባታችን አባ ዘወንጌል አግኝቻቸው አባታችን አባ ዘወንጌል ደግሞ በደስታ ተቀበሉኝ። በጣም ደስ አለኝ። እሳቸውም ያውቁ ስለነበር አጸደ ልጄ መጣሽ ወይ? ድሮ በዚያን ስናልፍ አንዲት ልጅ እዚህ ትወለዳለች ትላካችኋለችም ይሉን ነበር። አሁን ደግሞ ጊዜው ደርሶ ተገናኘን። አጸደ ልጄ በይ እንኳን ለዚህ ቀን አበቃን ብለው አባታችን አባ ዘወንጌል በደስታ ተቀበሉኝ።
በጣም የሚገርም ነው በእውነት የእግዚአብሔር ተአምር በቀጥታ ይሁን በተዘዋዋሪ ብዙ ነገር በመሃላችን ብዙ ተአምር ነው የሚያደርገው። በጣም ድንቅ ነው። ቅዱሳን መላእክት ልኮ በምሽግ መሃል ሲያሻግርሽ ክብር ለእርሱ ይሁን፣ እግዚአብሔር የተመሰገነ ይሁን። በእውነት ሌላ ምን ማለት እፈልጋለሁ፣ ወደ አገልግሎት የ9 ዓመት ልጅ ሆነሽ መጣሽ። ከዛ ወደ እነ አባ ዘወንጌል ያሉበት የ18 ዓመት ልጅ ሆነሽ ተገናኘሽ።
የሰጡሽ መልእክትም የምታደርጊው ምን ላይ ያተኮረ ነበር? ትንሽ ነካ አድርገሽው ነበር። የሚመጣው ጊዜ ከባድ እንደሆነ፣ የ10 ልጆች እናትና የአንድ ልጅ እናት እኩል የሚሆንበት የሚል ነበር። አንዳንድ ቦታ ላይ እዚህ መጽሐፍ ውስጥም እንደተገለጸው ቅዱሳን መላእክት እስከ ሁለት ፀሐይ ወይም እስከ 2 ቀን ማለት ነው 24 ክፍለ ሀገር ትደርሻለሽ የሚል መልእክቶች ይሰጡሽ እንደነበርና የምታደርሺው ለእኛ የሚሆን መልእክትም ምን ምን ያተኮረ ነበር? እስቲ ትንሽ እስቲ ንገሪን።
አዎ፣ በእውነት የዛኔ ስላክ መልእክታቸውም የነበረው መጽሐፉ ላይም እንደገለጽኩት ምህላ አድርጉ፣ ታረቁ በያቸው፣ አንድ የወለደች አንዷን፣ 10 የወለደች 10ሩ ልጆቿን የምታጣበት ከባድ ጊዜ እየመጣ ነው። ታረቁ፣ ምህላ አድርጉ በያቸው። ሰዓቱ እየከበደ እንጂ እየተሻለ አይደለም። የእግዚአብሔር አምላክ ምሕረት እስኪመጣ፣ እግዚአብሔር ፊቱን እስኪመልስልን፣ ፊቱን እንዲመልስልን ዘመኑን ካሳመረው እረስ ገበሬ፣ ነግድ ነጋዴ የሚል አዋጅ አውጁልን ብላችሁ ምሕረት ከአምላካችሁ ለምኑ፣ ታረቁ፣ ምህላ አድርጉ በያቸው እያሉ በተለያየ አይነት መልእክት ይልኩኝ ነበር። የተለያዩ ሰዎች የበደሉ ለእገሌ እንዲህ በይው እያሉ ይልኩኝ ነበር። ብዙ መልእክቶችን ነበር የሚልኩኝ የነበረው። አጠር ባለ በእግዚአብሔር ኃይል ደግሞ ሁሉንም አለፍነው ካሳሁን ወንድሜ።
ጥሩ። ሌላ በዚህ አገልግሎት የሚያጋጥምሽ የነበሩ እንቅፋቶች ምናልባት መጽሐፉ ላይ እንዳነበብኩት እስከ መታሰር ትደርሽ ነበር፣ ማለት ምሽጎች ውስጥ ሳይቀር ማለት ነው። እና በአጠቃላይ ህብረተሰብ ውስጥ ካጋጠሙሽ እንቅፋቶች በተለይ የእግዚአብሔር መልእክት ይዘሽ ስትመጪ ከህዝቡ ምን አይነት ተቀባይነት ወይም ምን አይነት ግብረ መልስ ታገኝ ነበር?
አዎ፣ ትክክል። አመሰግናለሁ ካሳሁን ወንድሜ። አንተ እንዳልከው ጊዜው ከበድ ያለ ጊዜ ነበር። የደርግ ጊዜ ነበር። ግን መልእክቴን እንጂ ሌላውን ነገር አላስተውለውም ነበር። ልክ በዚያን ጊዜ ምህላ አድርጉ ስል በስነ ስርዓት የሚቃወመኝ ህዝብ ይበዛ ነበር። ምንድናት እቺ ልጅ? እኛ እያለን ሊቃውንትና ትላልቆችና ምሁሮች እንዴት ነው እቺ ልጅ የምትናገረው እያሉ በብዙ መልኩ የሚቃወሙኝ ሰዎች ነበሩ። ሲቃወሙኝ ግን በሆነ ሆኖ አባቴ የዛኔ ወዴት እየሄድሽ ነው አጸደ ልጄ? የሰው ወሬ አደገኛ፣ የመረረ ወሬ፣ የጎረቤት ወሬ፣ እንዲሁም መራር የክፍለ ሀገሮች ወሬ በጣም አማሯቸው ስለነበር ቤተሰቦቼን፣ እናቴ እንኳን ደህና ናት፣ ሁሉን ነገር ታዩ ስለነበር፣ አባቴ ግን እንዳልጠፋበት እንጂ ጠልቶኝ አይደለም። እንዳልጠፋበት ግን የሰው ወሬ፣ የክፍለ ሀገሮቹ ወሬ፣ የህብረተሰቦቹ ሁሉ ወሬ ይወራ ስለነበር በጣም ነበር ተቃውሞ የነበረኝ። ይህ የማይባል ነው ከህዝብ የሚወርድብኝ የነበረው። ግን እኔ ይህንን ፈተናዎችን ብዬ የምገልጸው አንድም ነገር የለም። መልእክቴን ብቻ ነበር የምከተለው የነበረው። ጎን ጎኑን ደግሞ እነ አባ ምህረ ጸጋ የሚባሉ ታላላቅ ካህናት ነበሩ። ወደ ተላክሽበት ክፍለ ሀገር መርተንሽ እንሂድ እያሉኝ አልባሳታቸውን ለብሰው ቃጭላቸውን ይዘው ከኔ ጋር በየክፍለ ሀገሩ ከኔ ጋር እና ከእኔ ጋር የሚሄዱ ህዝብ ጋር ከእኔ ጋር የሚሄዱ ሰዎች ነበሩ።
እናንተ ሕዝቦች፣ ይህች ሕፃን ልጅ እንስሳ ናት። እናስ እግዚአብሔር አምላክ በእንስሳ አፍ አድርጎ እየገለጸልን ነው። ምህላ እናድርግ እያሉ እነ አባ ምህረ ጸጋይ ይናገሩ ነበር። የሚቀበሏቸውም ሰው ነበር። እና ግን መቼስ እኔ ኃጢአተኛ ሰው ነኝ፣ እዚህ ላይ እንድደርስ የእግዚአብሔር ፍቃድ ስለሆነ እንጂ እናም ድረስ ያለህ ስለማይቀር ነው እንጂ ጻድቅ ሆኜ አይደለም። ለዚህ ነገር እዚህ የደረስኩበት ይህንን ተቋቁሜ እንዳልፍ ደግሞ እግዚአብሔር አምላክ ኃይሉን ሰጠኝ። የቅዱሳን ጸሎት ደግሞ ደገፈኝ። ተመስገን ለዚህ ላደረሰን ካሳሁን ወንድሜ።
ጥሩ፣ በጣም ደስ የሚል ነው። በእውነት የእግዚአብሔር ስም የተከበረና የተመሰገነ ይሁን። እግዚአብሔር አንቺ ላይ አድሮ ብዙ ስራና ብዙ መልእክት ስላስተላለፈ ስሙ የተከበረና የተመሰገነ ይሁን። ሌላ ምን ማለት ፈልጋለሁ መሰለሽ? ወደ አባታችን ስንመለስ የእኚህ ቅዱስ አባታችን ሀበሻ ምድር ላይ የነበሩ፣ በመሀላችን የነበሩ አባት፣ ብዙ ያልተጠቀምንባቸው አባታችን አባ ዘወንጌል፣ እስኪ ስለ እርሳቸው ትንሽ አጫውችን። ማለት የአባታችን የአባ ዘወንጌል ሕይወት እንዴት ይመስላሉ? ማለት መንፈሳዊ ሕይወታቸውና ቅድስናቸው፣ በማህበራዊ ሕይወት ከሰው ጋር የነበራቸው አቀራረብ፣ ከእርሳቸው ትምህርት አንድ ሁለት ትንሽ እስኪ አጫውችን።
አዎ፣ አባታችን አባ ዘወንጌል እንዳልከው ስማቸውን ስናነሳ ጥሩ ቀን እንድንውል ብዙ ሰዓትም ቢሆን ስማቸውን ስናነሳ ደስ ነው የሚልህ። ምክንያቱም እንደ አባታችን አባ ዘወንጌል የመሰለ ትልቅ ሰው፣ ትልቅ የእግዚአብሔር ሰው ስለሆኑ፣ እግዚአብሔር መርጦ የፈጠራቸው ስለሆኑ ለእኚህ አባት እኛ ደጋግመን ብንጠራቸው ደስ ነው የሚለን። አባታችን አባ ዘወንጌል ቅድስናቸውን ልንደርስበት አንችልም። ልብስ ለብሰው ሰው የሚመስሉ፣ ስራቸው ግን የመላእክት ስራ ነው። አባታችን አባ ዘወንጌል ስለ ሕዝብ የሚጸልዩ፣ ስለ ፍቅር የሚመክሩ፣ ስለ መንፈሳዊ ሕይወት የሚመሩ አባታችን አባ ዘወንጌል የሳቸው ትምህርት፣ የሳቸው መንፈሳዊነት፣ ያላቸው ምክር የትም ሊገኝ አይችልም። አባታችን አባ ዘወንጌል ትልቅ የእግዚአብሔር ሰው ናቸው። ቅዱሳን አባቶች ብርሃን የለበሱ ስውር ምግብ አላቸው፣ ከሳቸው ጋር አሉ። መንገዳቸው ሰረገላ ነው። አባታችን አባ ዘወንጌል እዚህ ቆይተው እዛ ስታያቸው፣ እዛ ተራራ ላይ ታያቸዋለህ። መንገዳቸው ሰረገላ ነው። ከኔ ጋር የሉም እያልክ ቆይተው አጸደ ምን ነው አለሽ ወይ ሲሉህ የሚገርም ነገር ነው። በጣም አባታችን አባ ዘወንጌል ሁሉም ሰው ያውቃል። ቅዱስ የእግዚአብሔር ሰው፣ ትልቅ ተአምራዊ ጸበላቸው፣ የበቃ ጸሎታቸው፣ የበቃ ትምህርታቸው፣ የበቃ አባታችን አባ ዘወንጌል እኔ በዚህ ጀምሬ በዚህ መጨረስ አልችልም። መጽሐፉ ላይ ጽፌው ያለሁት በጭልፋ ነው እንጂ የእሳቸው መገለጫ የለውም፣ መግለጽም አይቻልም። ይህ ሁላ ጊዜ ከሳቸው ጋር የነበርኩበት ቀላል ጊዜ አልነበረም። ግን እኔ በማየውና በታዘብኩት በነዛ ከሳቸው ጋር በነበሩት ቅዱሳን ሁሉን ነበር የማየው።
የነበረው። የእሳቸው በዚህ ጀምረህ በዚህ መጨረስ አይቻልም። ካሳሁን ወንድሜ፣ ህዝብን እየመከሩ፣ ህዝብን እያቀፉ፣ ስለ ሃይማኖት ስርዓት በየትኛው መንገድ ህዝብ መሄድ እንዳለበት እየመከሩ ለተሳሳተ እንኳን ሊመልሱት እንጂ ሲቆጡት አይቼ አላውቅም። በተቻለ መጠን ይላሉ፣ እናንተ ልጆቼ ሲሳሳት ያያችሁትን ሰው ሲጠፋ ዝም ብላችሁ አትዩ፣ እስከ መጨረሻው መልሰው ንስሐ አስገባው ብላችሁ ጸልዩላቸው። ለተሳሳቱት ጸልዩ እንጂ አትቆጧቸው። እግዚአብሔር አምላክ እንኳን ለፍጡሩ አይቆጣም፣ እንዲመለሱ ስለሚፈልግ እያሉ በብዙ ምክር ጌታ ኢየሱስ ክርስቶስ ሁል ጊዜ ከሳቸው ጋር አለ። አምላክ ሁል ጊዜ ምግብ ያበረክትላቸዋል። ስንቴ በቃ የራሳቸው ምግብ አላቸው። የተሰወሩ ቅዱሳን አባቶች በተለይ ብዙ አሉ። በአጠቃላይ መገለጫ የለውም። ቅድም እንደገለጽከው ስለ እስር ቤቱ ነካ አድርገኸው ነበር። አባታችን አባ ዘወንጌል ስሄድ ወደዛ ወረቀት ጽፈው የሰጡኝ ትንቢታዊ ወረቀት ሁሉ ነፃ ይሆናል፣ 8 ቀን ትታሰሪያለሽ፣ ግን ደግሞ 8 ዓመት 8 ወር 8 ቀን ነው እግዚአብሔር አምላክ ነው የሚያውቀው እና እችን ወረቀት ያዣት አሉኝ። ትንቢታዊ ወረቀት ስለ ነጻነት ይሆናል የሚል ስለ ሁለቱ አገሮች ጥል የነበረው የሚገልጽ ብዙ ብዙ ነበር ያለበት። የተፈጸመ አለ፣ ገና ደግሞ ያልተፈጸመ ያለበት ወረቀት ሰጡኝ። በሚስጥር ያዢው ግን ትታሰሪያለሽ፣ ያለ 15 ብር ሌላ ምንም እንዳትይዢ፣ ስንቅሽ መንገድ ላይ ይቆይሻል፣ ገንዘብ አትያዢ አሉኝ። የአሲምባ ተራራዎች እየሄድኩ ላካቸው ነበር። ከዛ እንዳልኩህ ታሰርኩ። አዲግራት ውስጥ ታስሬ ነበር። እዛ እስር ቤት እስከ ነጻነት የሚሆን ቆየሁ። እዛው እያለሁ ነጻነት ሆነ። ይሃ አንደኛው ያልሽው ሆነ፣ የኋለኛው እያሉ የኋለኛውም እኔ አይደለሁም እግዚአብሔር አምላክ ነው የሚያውቀው።
ምክንያት ምናልባት በኢትዮጵያና በኤርትራ መካከል የሚደረገው ጦርነት በጽሁፍ ስለነበረ ያ ትንቢታው ቃል እሱ ስለተገኘ ወደ እስር ቤት ያደረሰሽ እሱ ማለት ነው።
አዎ ትክክል ነው። ወረቀት ይዤ ስለቆየው ብቻ ሳይሆን እንደምታሰር ወረቀቱም እንዲያዩት ማየት ስላለባቸው የእግዚአብሔር ፍቃድ ስለሆነ ነው የታሰርኩት እንጂ በዝም ብሎ አይደለም የታሰርኩት። ማለቴ እንደዛ ሆነ፣ ታሰርን። እዚህ ጋር እኔ ሳልገልጸው ማለፍ የማልፈልገው ወሬ ያበዛው እንጂ እዛ እስር ቤት እያለሁ ያ ሁላ ህዝብ ለእኔ በጣም የትግራይ ህዝብ እንግዳ ተቀባይ ነው።
ችግር የለም።
ለእኔ በተደረገልኝ እኔ የምመሰክረው እኔ ረጅም ጊዜ ነው የተመላለስኩት፣ ረጅም ጊዜ ነው የቆየሁት። እንጀራቸውን ይዘው ወደ እስር ቤት እየመጡ አይደለም ለእኔ ለእስረኞቹ ሁሉ እንኳን እንጀራ ያቀብሏቸው ነበር። አዎ፣ ስለሆነም በጣም ጥሩ ጊዜ ነበር። በጥሩ ደግሞ አሳለፍኩት ወንድሜ። ነጻነት ሆኖ ደግሞ ወጥቼ ቤተሰቦቼን አይቼ ደግሞ ወደ አባቴ ተመልሼ አገልግሎቴ ላይ ነበርኩ። ከዛም ደግሞ የሁለቱ አገሮች ጦርነት ሆኖ ደግሞ እዚህ ሁላ ደረስን።
ጥሩ። እዚህ ጋር ምናልባት ያልገለጽሽው እዚህ መጽሐፍ ላይ ሊኖር ሊሰፋም ይችላል፣ በሌላ ርዕስ ሊሆን ይችላል። እስቲ እስር ቤት ውስጥ ትታሰሪ እንደነበርና አስረውሽ ይሄዱና ተፈተሽ ትጠብቂያቸው እንደነበር፣ እንደዚህ አይነቶች ተአምርም ያጋጥም ነበር። እስኪ ትንሽ አጠር አድርገሽ፣ ጠለቅ ብለሽ ሳትገቢ ትንሽ አንዳንድ ስዕል እንዲኖረን ለማለቴ ነው።
አዎ፣ የዛኔ እውነት ለመናገር እስር ቤቱ በጣም ኃይለኛ ነው የነበረው። እቺና እቺን እጄን አንድ ነበረች ከኔ ጋር እስረኛ። አንደኛ ወንጀለኛ እኔ ነበርኩ የተባልኩት። ማለት ጻፊው አጸደ ገብረ መድን፣ ቃል የአበይት ቃል፣ ቃል አምላክ ወደ ቅዱሳን የተበሰረ በአጸደ እጅ የተጻፈ ነበር የሚለው። ወረቀቱ ላይ እኔ ጽፌው ቅዱሳን ደግሞ ከአምላክ ተቀብለው ደግሞ እንደነገሩኝ እኔ እንደጻፍኩት አባ ዘወንጌል ከቅዱሳኑ ጋር ሆነው እንደዛ አድርገው በነገሩኝ እኔ ደግሞ ስለ ጻፍኩት ነው ምክንያቱ። ጻፊው አንቺ ነሽ ይሉኛል። አዎ እኔ ነኝ የጻፍኩት አልኳቸው። ከዛ እችን እና እችን እጆቼን አስረው ማን ነው ባልሽ? ባል አለሽ? ይሉኛል። አዎ አለኝ። ማን ነው ባልሽ? ባል አለሽ? አዎ አለኝ። ማን ነው ባልሽ? ዳዊቴን አውጥቼ የዳዊት መጽሐፍ ይሄ ነው ባሌ እላቸው ነበር። አስረውኝ በሩን ዘግተው ይሄዳሉ። ተፈትቼ እቆያቸዋለሁ። ከኔ ጋር የነበረችው ሁለተኛዋ ልጅ ጋር ተፈተን እንቆያቸዋለን። በብዙ ተአምር ነው መቼም።
ራሳችሁ ተጋግዛችሁ አይደለም የምትፈቱት?
አይደለም።
አይደለም።
እንዴት አድርገን? ሁለታችንም ወደ ኋላ አድርገው ነው ያሰሩን። ሁለታችንም አጣብቀው በጣታችን ደም እስኪንጠበጠብ እኮ ነው የሚያስሩን። ማለት ድረስብህ ያለህ ስለማይቀር ነው እንጂ እነሱም እኛን ለማሰር ማለት ወደው አይደለም። ማለቴ ስትታሰር ጥሩና መጥፎ እንዳለ ሁሉም ይገጥመሃል። በዛ የገጠመኝ ደግሞ በእግዚአብሔር ኃይል እና በጸሎታቸው መጠን ይፈቱን ነበር እና ብዙ ተአምር ነበር። ጥሩ ጊዜ አለፈ። ተመስገን አምላክ።
ጥሩ። በእውነት በጣም ነው የሚገርመው። እንደገለጽሽው ይሄ የአባታችን የአባ ዘወንጌል ከዛ ከሀበሻ ምድር ከነበሩ ቅዱሳን አባቶች ናቸው። በአካል ካንተ ጋር እያሉ አሉ እያልካቸው የሚሰወሩ፣ የሉም እዛ ማዶ ናቸው እያልክ ደግሞ ካንተ አጠገብ የሚቆሙ እንደዚህ አይነት አባት እንደነበሩ በጣም ደስ የሚል ነው። በእውነት ትልቅ የእግዚአብሔር ልጅ ነበሩ ማለት ነው። ሌላ ካነበብኩት ሁለት ነገር እጠይቅሻለሁ። አንዱ ስለ ፊታቸው ማለት ነው። ፊታቸው አንዳንድ ጊዜ ይጠቁራል፣ አንዳንድ ጊዜ ደግሞ ይበራል ነበር። ብሩህ ፊት ነበራቸው። አንዳንድ ጊዜ ምናልባት ከምን ይሆን ማለት የሚጠቁረው? ሌላው አባ ዘወንጌል የህይወት ቅድስና ብቻ ሳይሆን የስነ ጥበብ ጸጋም ወይም ስጦታ ነበራቸው። እዚህ መጽሐፍ ላይ እንዳየሁት የእግዚአብሔር ቃል በግጥም መልኩ መልእክት ያስተላልፉ ነበርና ብዙ አላስቸግርሽም፣ የምታስታውሽው አንዱን በይልን። እናም ስለፊታቸው ትንሽ አብራርልን እስቲ።
አዎ ካሳሁን ወንድሜ፣ ምን መሰለህ፣ አባታችን አባ ዘወንጌል ብዙ ተአምር ነው የምታይባቸው እና ፊታቸው በስነ ስርዓት ጥቁር ይል ነበር። በጣም ይጠቁር ነበር። ልክ ጥቁር ሰው የሆኑ ነበር። አንዳንዴ ደግሞ ብርሃን ያበራ ነበር ፊታቸው። እና እኔ በጣም መጠየቅ ስለምወድ የእሳቸው መልስ ደግሞ ደስ ስለሚለኝ፣ የኔ አባት ለምንድን ነው ፊቶት የሚጠቁረው? በምን ምክንያት ነው እላቸው ነበር። አዎ አጸደ ልጄ፣ እኛ ያ ጊዜ ነው የሚታየን፣ ከባድ ጊዜ እየመጣ ነው። ይሃ የሚወድቀው ወጣት ይታየናል። መጥፎ ጊዜ እየመጣ ስላለ እንዴት አድርገን ፊታችን ይብራ? እነዛ ቅዱሳን አባቶች እንኳን ጸሎት ላይ እኮ ናቸው ያሉት። ስለሚወርደው መከራ፣ ስለሚወድቀው ወጣት፣ ስለሚታያቸው ኃይለኛ ጸሎት ላይ እና ሐዘን ላይ ናቸው። እግዚአብሔር ፊቱን እንዲመልስልን የቅዱሳን ጸሎትና የእግዚአብሔር ኃይል አይለየን እንጂ ፊቱን ይመልስልን እንጂ ከባድ ሰዓት እኮን እየመጣ ያለው አጸደ ልጄ። እንዴት ፊቴ ታዲያ ይብራ ይሉኝ ነበር። እና በይ እስኪ ልንገርሽ፣ ድሮ በነቢያቶች ጊዜ ጥሩ ጊዜ ሲመጣ ፈረስ ላይ ተሰቅለው ነጭ ልብስ ለብሰው ነጭ ጭራ ይዘው ምድሩን፣ ሀገሩን፣ ቦታውን እየዞሩ ነበር። ጭራቸውን ነስ እያደረጉ ነጭ ፈረስ ላይ ተሰቅለው። ከዛን ህዝቡ ጥሩ ጊዜ ሊመጣልን ነው ማለት ነው ብሎ ሁሉም ህዝብ በእልልታ በደስታ ይሞላ ነበር። መጥፎ ጊዜ እየመጣ ከሆነ ደግሞ ጥቁር ፈረስ ላይ ጥቁር ለብሰው ጥቁር ጭራ ይዘው ምድሩን ይዞሩት ነበር። ይሃ ሁላ ህዝብ ደግሞ ከባድ ጊዜ እየመጣ ነው ማለት ነው ብሎ እግዚኦ እያለ ህዝቡ በፈሪሃ ይጸልይ ነበር። ልጄ፣ በዚህ ጊዜ ግን የሰው ልብ ደንድኗል። አጸደ ልጄ፣ ያለ ጥላቻና እንዲህ ካደረከኝ እንዲህ ላድርግህ ካልሆነ በስተቀር ስለ ደህንነታቸው አይሮጡም። ህዝብ ስለ ደህንነቱ ቢሮጥ ጥሩ ነበር። እኛ ግን ስለ ሁሉም ዓለም፣ ስለ ሁሉም ህዝብ ለእንደዚህ ነገር ለእንደዚህ አንልስ፣ ለሁሉም ህዝብ፣ ስለ ሁሉም ዓለም ምሕረት ይስጠን ብለን ለአምላካችን እንለምናለን። እንዴት አድርጌ ታዲያ ፊቴ ይብራ? መጥፎ ጊዜ፣ ከባድ ሰዓት እየመጣ ነው። ጸሎተኛና ጸሎት የሚያስፈልግበት ከባድ ጊዜ እየመጣ ነውና።
የሚመጣው የሚወድቀው ወጣት እየታየን ስለሆነ ነው አጸደ ልጄ ይሉኝ ነበር ካሳሁን ወንድሜ።
ስለዚህ ባጭሩ ከእግዚአብሔር መልእክት ጋር የተያያዘ ነው። ጥሩ ራእይ ወይ ጥሩ መልእክት ካዩ ፊታቸው ይበራል፣ ወይ ደግሞ የመከራ ዘመን ሊመጣ ሲል ደግሞ ከእርሱ ጋር የተያያዘው ማለት ነው። በእውነት በጣም የሚገርም ነው። ሳንረሳው እስቲ ወደ የስነ ጥበብ የነበራቸው ስጦታ ወደዛ እንሄድ እስቲ።
አዎ፣ የአባታችን አባ ዘወንጌል በምሳሌ ይነግሩሃል፣ በግጥም ይነግሩሃል፣ በሁሉም ነገር ነው የሚነግሩህ። አባታችን አባ ዘወንጌል በጣም ደስ የሚል የማይሰለች ነው። ምን ይሉ ነበር? መጽሐፉ ላይ እንኳን ገልጬዋለሁ፣ ግን አንድ ትንሽ ነገር ልበል እንጂ የሳቸው አያልቅም። ልባቸውን ያደነደኑ ብዙዎች አሉ። ልባቸውን ያደነደኑ የአምላክን ትምህርት ተምረናል ብለው የሚፎክሩ፣ በሰይጣን ሰንሰለት ልባቸው ታስሮ የአምላካቸውን ሕግ ብዙ ሳይመረምሩ፣ ብሉይን ሐዲስን ሳይመረምሩ፣ አምላክ መስሏቸው ሰይጣንን ያከበሩ፣ ብርሃን መስሏቸው በጨለማ የሚኖሩ፣ እውነት መስሏቸው ለሰይጣን የሚያከብሩ፣ ዓይናቸውን አፍነው ራሳቸውን የታወሩ፣ ጆሮአቸውን ዘግተው ራሳቸውን ያደነቆሩ። ፈርዖን ታዲያ ምን አጠፋው? ልቡን አደንድኖ ሙሴ ቅዱስ እያለ ሀገሩ ውስጥ ሰፍሮ። ስለ ትዕቢት እናትና ልጅ ሳይቀበሩ ድህነት የለም። እናት ማለት ትዕቢት ናት፣ ልጇ ደግሞ ቅናት ናት። ለእናቷ ትደበድባትና ልጇ ትሞታለች። እናት ማለት ትዕቢት ናት፣ ልጇ ደግሞ ቅናት ናት። ልጆቼ እያሉ በተለያየ አይነት ይመክሩን ነበር። የአባ ዘወንጌል መጨረሻ የለውም። ጌታ ኢየሱስ ክርስቶስ ከሳቸው ጋር አለ።
በጣም የሚገርም ነው። እዚህ መጽሐፍ ላይ እንዳየሁት አንድ ሁለት ሶስት ብቻ ሳይሆን ብዙ ግጥሞች ነው ያሉት። ስለዚህ አባታችን የስነ ጥበብ ስጦታ ወይም ጸጋም እንደነበራቸው የሚያሳይ ነው። ምናልባት ግን ቀጥዬ ሌላ ጥያቄ ልጠይቅሽ የምፈልገው እዚህ መጽሐፍ ላይ እንዳየሁት እንዳነበብኩት አንዳንድ ጊዜ ጥያቄዎች ትጠይቂያቸው እንደነበረ መጽሐፉ ላይ እንዳሉ፣ ማለት የአባትና የልጅ ቅርበት እንደነበራችሁ የሚያሳይ ነው። ስለዚህ ለምሳሌ ስለ ቡና ይጠጣል ወይም አይጠጣም የሚል ጥያቄ አቅርበሽ እንደነበርሽ እና በተለይ በአሁኑ ሰዓት በትምህርት ሰንበት አንዳንድ ላይ ብዙ የሚያከራክር ነገር ስለሚታይ፣ ስለዚህ ስለ ቡና ይጠጣል ወይም አይጠጣም የሚል ጥያቄ ያቀረብሽው ለአባታችን የመለሱልሽ መልስ እንዴት ነበረ? ወይም እስቲ ትንሽ አስረጅን።
እሺ ወንድሜ ካሳሁን አመሰግናለሁ። እንዳልኩህ የአባታችን አባ ዘወንጌል ትምህርታቸው የበቃ ነው የነበረው እና እኔ ምን እላቸው ነበር? አባታችን ቡና እየጠጡ ነው፣ ቡና አይጠጣም የሚል አንድ ጊዜ በመጽሐፍ አግኝቼ ነበር። እንዴት ነው እስኪ ስለ ቡና ንገሩኝ ብዬ ጠየቅኳቸው። ሁል ጊዜ የተለያየ አይነት ትምህርት እጠይቃቸው ነበር። እሳቸውም እንድጽፈው ለሌላ ጊዜ ለወዳጆቻችን ነው፣ ለፈለጋችሁት ለልጆቻችሁ፣ ለቤተሰቦቻችሁ፣ ለሁሉም ሰው ትነግሩታላችሁ፣ ሀቅም ስለሆነ ብለው ነበር የነገሩኝ። ከዛ ምን አሉኝ የዛኔ? አዎ አጸደ ልጄ እውነትሽን ነው፣ ቡና አይጠጣም የሚል ያስተምራሉ።
እኔም ይገጥሙኛል። ግን ቡና ኃጢአት የለውም። ኃጢአት ቢኖረው ደግሞ እኔ አባትሽ አልጠጣውም ነበር፣ አልነካትምም ነበር። ግን ኃጢአት ስለሌለው እኔ አባትሽ እየጠጣሁት ነው አሉኝ። እና አባቴ እንዴት ታዲያ መጽሐፍ ላይ አገኘሁት አልኳቸው። እና ቆይ አንድ ነገር ልጠይቅሽ፣ ይህ ቃል የተቀበለው ነው ወይስ ይህ የጻፈው ነው? የትኛው ነው? ማናቸው ይበልጣል አሉኝ። እኔ እንኳን ምኑን አውቄ፣ ግን ቃሉን የተቀበለ ነው የሚበልጠው አልኳቸው። በይ እኔ አባትሽ ባላገኝ እንዴት ይህን ቡና እጠጣው ነበር? ኃጢአት ስለሌለው ደሞ እና እኔ ሱስ አለብኝ ማለት አይደለም። ሱስ የሚባል የለብኝም። ሰው እንዲደፋፈር፣ ኃጢአት እንደሌለው ሕዝብ እንዲያውቅ ብዬ ነው። ግማሽ ሲኒ ይሁን ትንሽ የምቀምሰው እና ሱስ ስላለብኝ አይደለም፣ ኃጢአት እንደሌለው ለማሳወቅ ብዬ ነው። እጠጣለው ያለ ሰው ቢጠጣ ምንም አይደለም። አልጠጣም ያለ ደግሞ አይጠጣ፣ ምንም የሚያስገድደው የለም። ግን ስትጠጣ አሉኝ። ከሱ ጋር አያይዘው በስነ ስርዓት እንግዳ መጥቶብህ ነው ልትጨዋወትባት፣ ልትዝናናባት፣ አሞህ ነው ልትመገባት፣ ወይስ ደክሞህ ነው ፈታ ልትልበት? በስነ ስርዓት ትጠጣታለህ። ቡና ቁርስ አድርገህ እንጂ እኔ ዕጣን አድርገህ የሚጠጣ ቡና ጥሩ አይደለም፣ ኃጢአት ነው። ዕጣን በቤተ ክርስቲያን እንጂ በቤተ አምላክ እንጂ ቤት ውስጥ ልታደርገው እኛ አንወድም፣ አምላክም አይወድም፣ አይፈቅድምም። ባጭሩ ዕጣን አድርጌህ የምትጠጣው ቡና የተከለከለ ነው። ቡናን በአግባቡ እንድጠጣት ደግሞ ኃጢአት የለውም። መጠጣት የሚፈልግ ይጠጣ፣ መጠጣት ያልፈለገ ደግሞ ይተወው ብለው አብራሩልኝ። ስለ ደም ያልከው ወንድሜ ካሳሁን፣ እኔ አሁን ምን እላቸው ነበር? አባቴ እኔ በተለያየ ቦታ ሀገር ቤትም ነው በተለያየ ቦታ ያጋጠመኝ ደምን ሰዎች አብስለው ይበሉታል፣ ቀይ ጉበት ይመስላል አልኳቸው። ወይ አጸደ ልጄ በይ ይሄ ኃጢአት ነው፣ አይደረግም። ደም ውስጥ ሕይወት ስላለ መሬት ላይ ነው እንጂ መሬት ላይ አፍሰህ አፈር ትሸፍነዋለህ እንጂ ጠብሰህ እንዳትበላው አይፈቅድም። በግ ይሁን ፍየል መብላት የሚገባንን አብስለን በእሳት ጠብሰን ነው የሚፈቅድልን። ስጋውን ሌላ አካሉን ደሙን ግን አይፈቅድም ብለው በተቀደሰው ትምህርታቸው በማብራሪያ ሰጡን። ተመስገን አምላክ። በጣም ጥሩ ትምህርት ያቀስሙን ነበር። አባ ዘወንጌል ቅዱሳኖች እግዚአብሔር ይመስገን።
በጣም ደስ የሚል ነው በእውነቱ፣ ቃለ ሕይወት ያሰማልን። ሌላ ምንድን ነው? በመሰረቱ ቡና በተፈጥሮዋ የረከሰች አይደለችም። በመጽሐፍ ቅዱስ ላይ በወንጌል ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር ወደ ቢታንያ እየሄደ እያለ ከመሰቀሉ በፊት ማለት ነው። በዛን ጊዜ ጌታ እንደራበውና በለስ ፈልጎ፣ የሚበላ ነገር ፈልጎ ወደ አንዲት በለስ ሲጠጋ በለስዋ ደግሞ በጣም አብባለች፣ ግን ፍሬ የላትም። አበባ ብቻ ናት፣ ፍሬ አልነበራትም። ስለዚህ ጌታችን ኢየሱስ ክርስቶስ ደግሞ ካሁን በኋላ ካንቺ ፍሬ አይውጣ ብሎ ረገማትና ወዲያው ደረቀች፣ በዛ ደረቀች ማለት ነው። ሐዋርያት እስኪገረሙ ማለት ነው። እና አሁን ምን ለማለት ፈልጌ ነው? ጌታ የረገመውን ፍሬ እንዳይገኝባት ተብሎ የረገማት በለስ እንኳን አሁን ክረምት ክረምት ሲመጣ በለስ ለመብላት የማይጓጓ ሰው የለም። ስለዚህ ይሄ ደግሞ ምንድን ነው የሚያሳየው? ማለት ቢያንስ እንኳን ሰው ቡና አይጠጣም ይከለከላል ከማለት ይልቅ ጌታን የረገመው በለስ አይበላም ብለው ቢሆን ኑሮ ትንሽ እንኳን ይመሳሰል ነበር ማለት ነው። ስለዚህ ይሄ ምንድን ነው የሚያሳየው? ሰው በጌታችን በመድኃኒታችን ኢየሱስ ክርስቶስ የሚናገረው ቃል የምንሰጠው ሚዛን በጣም ቀላል እንደሆነ፣ በጣም የሚያሳዝን ነገር ነው፣ መሆን የማይገባ ማለት ነው እንደሆነ የሚያሳይ ነው። ይሄ ደግሞ የመንፈሳዊ ሕይወታችን ገጽታ ወይም የሕይወታችን ድክመት የሚያሳይ ስለሆነ በጣም ያሳዝናል። ስለዚህ ከቡና ይልቅ የቅዱስ ስጋና ክቡር ደም እንደ ርዕስ አድርገን ወደ መንግስት ሰማይ፣ ወደ እግዚአብሔር የሚያቀርበን ነገር ስለነሱ ብንማር እና ብናስተምር ይሄ በጣም ጠቃሚ እንደሆነ ማስተዋል ይኖርብናል። ስለዚህ የተከበርሽ እህታችን አገልጋይ ወይዘሮ አጸደ፣ በደንብ አድርገሽ ስለመለስሽልን ወይም አባታችን የመለሱልሽ ስላስረዳሽን በጣም ነው የማመሰግነው።